Naseeha Islamic Media. Naseeha Islamic Media. Subscribe.
ፈጠራዎቹ የጨቅላ ህጻናትን ሕይወት የሚያተርፈውን ወጣት ያስቃኘናል። ከምሽቱ ዝግጅቶቻችን ጋር በመስተንግዶ ሸዋዬ ለገሰ ለአንድ ሰዓት አብሬያችሁ ቆያለሁ። ከሁሉም ቀዳሚው ግን የዓለም ዜና ነው። የዕለቱ ተረኛ ነጋሽ መሐመድ ተዘጋጅቷል። መልካም ቆይታ።
የDW ዜና።
በመጀመሪያም ርዕሶቹን እነሆ። የኢትዮጵያ ብሔራዊ ባንክ በሀገሪቱ እየከፋ የመጣውን የዋጋ ግሽበትና የውጭ ምንዛሬ እጥረትን ለመቆጣጠር የተለያዩ እርምጃዎችን ወሰደ። ብሔራዊ ባንክ በባንኮች ላይ የጣለውን የመጠባበቂያ ገንዘብ ክምችት መጠንን በእጥፍ ጨምሯል። ባንኮች ከውጭ ከሚያስገቡት የውጭ ምንዛሪ ግማሹን ለብሔራዊ ባንክ እንዲያስገቡ አዟል። የህዝባዊ ወያኔ ሐርነት ትግራይ ህወሓት ታጣቂዎች በአማራ ክልል የሚገኙ የአሜሪካ የእርዳታ ድርጅት ዩኤስኤይድ መጋዘኖችን፣ መኪኖችንና የእርዳታ ቁሳቁሶችን መዝረፋቸውን የድርጅቱ ባለሥልጣን አስታወቁ። ባለሥልጣኑ አክለው እንዳሉት ሁሉም ተፋላሚ ኃይላት የእርዳታ ቁሳቁሶችን ዘርፈዋል። ሊቢያ ውስጥ የሚዋጉ የውጭ ቅጥረኛ ወታደሮች፣ ታጣቂዎችና አሸባሪዎች ሀገሪቱን ለቀው እንዲወጡ የሊቢያ ጎረቤቶች ጠየቁ። አልጀርስ አልጄሪያ ተሰብስበው የነበሩት የአካባቢው ሀገራት የውጭ ጉዳይ ሚኒስትሮች የሊቢያ ተፋላሚ ኃይላት የተስማሙትን ውል እንዲያከብሩ አደራ ብለዋል። ዜናው በዝርዝርም። የኢትዮጵያ ብሔራዊ ባንክ እየከፋ የመጣውን የዋጋ ግሽበት ለመቆጣጠር በባንኮች ላይ ጥሎት የነበረውን የመጠባበቂያ ገንዘብ ክምችት መጠን ከዚህ ቀደም ከነበረው በእጥፍ ከፍ እንዲል አዘዘ። ሮይተርስ ዜና አገልግሎት የብሔራዊ ባንክ መግለጫን ጠቅሶ እንደዘገበው የንግድ ባንኮች የመጠባበቂያ ገንዘብ መጠን ከ5% ወደ 10% ከፍ ብሏል። ባንኮች ከብሔራዊ ባንክ ለአጭር ጊዜ ለሚበደሩት ገንዘብ የሚከፍሉት የወለድ መጠንም ከ13% ወደ 16% ከፍ ብሏል። ኢትዮጵያ ውስጥ የሸቀጦችና የአገልግሎቶች ዋጋ በከፍተኛ ፍጥነት እየናረ፣ የውጭ ምንዛሬ መጠን እያነሰ፣ ሕዝቡም በኑሮ ውድነት እየተቸገረ ነው። ዓመታዊው አማካኝ የዋጋ ግሽበት መጠን ባለፈው ሐምሌ ከ26% በላይ አሻቅቦ ነበረ። ብሔራዊ ባንክ በተለይ የውጭ ምንዛሬ እጥረትን ለመቆጣጠር ባንኮች ሸቀጦችን ወደ ውጭ ከሚልኩ ነጋዴዎች፣ ወደ ሀገር ውስጥ ከሚላኩና ከእርዳታ ድርጅቶች ከሚያገኙት የውጭ ገንዘብ 50 በመቶውን ለብሔራዊ ባንክ ማስረከብ አለባቸው። የህዝባዊ ወያኔ ሐርነት ትግራይ ህወሓት ተዋጊዎች በአማራ ክልል የሚገኙ የአሜሪካ መንግስት የእርዳታ ድርጅት ዩኤስኤይድ በእንግሊዝኛ ምህጻሩ ንብረት የሆኑ መጋዘኖችንና ሌሎች የእርዳታ ቁሳቁሶችን መዝረፋቸውን በኢትዮጵያ የድርጅቱ የበላይ አስታወቁ። በኢትዮጵያ የዩኤስኤድ ኃላፊ ሼን ጆንስ የኢትዮጵያ መንግስት ለሚቆጣጠረው ማሰራጫ ጣቢያ ኢቢሲ በሰጡት መግለጫ እንዳሉት የህወሓት ታጣቂዎች የድርጅቱን መኪኖችና በርካታ የእርዳታ ቁሳቁሶችን ዘርፈዋል። ኃላፊውም የህወሓት ታጣቂዎች በተለይ የአማራ ክልል የሚገኙ በርካታ መጋዘኖችን መዝረፋቸውንና መጋዘኖቹ ባዶ መቅረታቸውን የሚያረጋግጥ መረጃ አለን ማለታቸውን ሮይተርስ ዜና አገልግሎት ጠቅሷል።
We now know that the TPLF has every town that they've gone into, they've looted the warehouses.
አሁን የምናውቀው ህወሀቶች በየገቡበት ከተማ መጋዘኖችን፣ የጭነት መኪኖችን ዘርፈዋል። በየደረሱባቸው መንደሮች ከፍተኛ ጥፋት አድርሰዋል። ይህ ለሰብአዊ እርዳታ ሰራተኞች በጣም አሳሳቢ ነው። የሰብአዊ እርዳታ ሰራተኞች ህይወታቸውን ለማዳን ሸሽተዋል። የህወሀት ተዋጊዎች በገቡባቸው በተለይ በአማራ ክልል በርካታ መጋዘኖችን መዝረፋቸውንና ሙሉ በሙሉ ባዶ መቅረታቸውን አረጋግጠናል።
In the areas, particularly Amhara, where the TPLF soldiers have gone into.
ዘግየት ብሎ በአዲስ አበባ የዩናይትድ ስቴትስ ኤምባሲ በጽሑፍ ባወጣው ቃለ መጠይቅ የዩኤስኤድ ኃላፊ ተፋላሚ ኃይላት በሙሉ የእርዳታ ቁሳቁሶችን መዝረፋቸውን አስታውቀዋል። ኃላፊው ሼን ጆንሰን እንዳሉት 9 ወራት ባስቆጠረው ጦርነት የፌዴራሉ ኃይላት ከኤርትራ ጦር ጋር አብረው ትግራይ ውስጥ በነበሩበት ወቅት ብዙ ነገሮች ዘርፈዋል ብለዋል።
ሮይተር ዜና አገልግሎት እንደዘገበው ስለ ጉዳዩ የኢትዮጵያ መንግስትንና የህወሀት ባለሥልጣናትን ለማነጋገር ሞክሮ አልተሳካለትም። ዶቼ ቬለም በተለይ የህወሀት ባለሥልጣናትን አስተያየት ለማካተት በተደጋጋሚ ብንደውልም ባለሥልጣናቱ አልተገኙም። ይቅርታ። ዩኤስኤድ እንደሚለው ትግራይ፣ አማራና የአፋር ክልሎችን ባዳረሰው ጦርነት 900,000 ያክል ህዝብ ለረሃብ ተጋልጧል። በሚሊዮን የሚቆጠር ህዝብ ደግሞ አንድም ከቤት ንብረቱ ተፈናቅሏል አሊያም ተሰዷል። በሌላ ተያያዥ ዜና የህዝባዊ ወያኔ ሐርነት ትግራይ ህወሓት ታጣቂዎች በቅርቡ አወደሙት ወይም ዘረፉት ለተባለው ለንፋስ መውጫ ሆስፒታል የተለያዩ ዩኒቨርሲቲዎች እርዳታ ሰጡ። የደብረ ታቦር ዩኒቨርሲቲ ያስተባበራቸው የተለያዩ ዩኒቨርሲቲዎች ለንፋስ መውጫ ሆስፒታል የሰጡት እርዳታ 5.5 ሚሊዮን ብር ያወጣል። የደብረ ታቦር ዩኒቨርሲቲ የህዝብ ግንኙነት ኃላፊ ዳዊት ብርሃኑ እንዳሉት እርዳታውን ያደረጉት የደብረ ታቦር፣ የጎንደር፣ የጅማ፣ የመቱ፣ የወልቂጤ፣ የቦንጋ፣ የወራቤ፣ የድሬዳዋ፣ የዋቻሞ፣ የጂንካና የወለጋ ዩኒቨርሲቲዎች ናቸው። በተለይ የጎንደር ዩኒቨርሲቲ ለቀዶ ጥገና የሚውልና ለወላዶች የሚያገለግል 2.5 ሚሊዮን ብር ግምት ያለው መሳሪያ መርዳቱን አቶ ዳዊት ገልጸዋል። የደቡብ ጎንደር ዞን አስተዳዳሪ አቶ ቀለመወርቅ ምህረቴ ወራሪና አሸባሪ ያሉት ህወሓት ከሆስፒታሉ ሌላ የተለያዩ ተቋማትንና ድርጅቶችን ዘርፏል ወይም አውድሟል። የወደመና የተዘረፈው ንብረት መጠን ግን ገና እየተጠና ነው ብለዋል ኃላፊው። ይህ ዶቼ ቬለ ነው። ሊቢያ ውስጥ የሚዋጉ የውጭ ታጣቂ ኃይላት በሙሉ ሰሜን አፍሪቃዊቱን ሀገር ለቀው እንዲወጡ የሊቢያ አጎራባች ሀገራት ጠየቁ። አልጀርስ አልጄሪያ ውስጥ የተሰበሰቡት የሊቢያ አጎራባችና የተለያዩ ማኅበራት ተወካዮች እንዳሉት ሊቢያ ውስጥ ሰላም ለማስፈን የውጭ ተዋጊዎች ከሀገሪቱ ሙሉ በሙሉ ለቀው መውጣት አለባቸው። እስከ ትናንት ማታ ድረስ ለ2 ቀን በተነጋገረው ስብሰባ ላይ የግብፅ፣ የቱኒዚያ፣ የሱዳን፣ የቻድ፣ የኒጀር፣ የሊቢያና የአስተናጋጇ የአልጄሪያ ውጭ ጉዳይ ሚኒስትሮች፣ በሊቢያ የተባበሩት መንግስታት ድርጅት ልዩ መልእክተኛ፣ የአፍሪቃ ህብረትና የአረብ ሊግ ተወካዮች ተገኝተዋል። ተሰብሳቢዎቹ የሊቢያ ተቀናቃኝ ኃይላት በሀገራቸው ሰላም ለማስፈን ያደረጉትን ስምምነትና የቀየሱትን የጉዞ ካርታ እንዲያከብሩ አደራ ብለዋል። የሊቢያ ተፋላሚ ኃይላት ባደረጉት ስምምነት መሰረት በመጪው ታህሳስ የምክር ቤት እንደራሴዎችና ፕሬዝደንታዊ ምርጫ ይደረጋል። የስብሰባው አስተናጋጅ የአልጄሪያ ውጭ ጉዳይ ሚኒስትር ራምታና ላማምራ ከሊቢያዋ አቻቸው ከወይዘሮ ነጂላ ኤልማንጉስ ጋር ሆነው በሰጡት መግለጫ እንዳሉት የውጭ ኃይላት ከምርጫው በፊት ከሊቢያ መውጣት አለባቸው።
قد يكون الطرح العقلاني هو أن
የውጭ ቅጥረኛ ወታደሮች፣ አሸባሪዎችና መደበኛ ያልሆኑ ኃይላት የመውጣታቸው ጉዳይ በጣም መሰረታዊ ጥያቄ ነው። ምርጫው ጥሩ ውጤት የሚያመጣውና ሂደቱ የተሳካና አስተማማኝ የሚሆነውም የውጭ ኃይላት ሊቢያን ለቀው ሲወጡ ነው። ሊቢያ የእነዚህ ህገወጥ ኃይላት የመጀመሪያ ሰለባ ናት። እነዚህ ኃይላት በግልጽና በተደራጀ መልኩ ካልወጡ በጎረቤት ሀገራት ላይ የሚያሳድሩት ስጋትም ከፍተኛ ነው።
منظمي هذه العملية لإخراج هؤلاء من ليبيا.
በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በእንግሊዝኛ ምህፃሩ ይታገዙ የነበሩት የሊቢያ አማጽያን የሀገሪቱን የረጅም ጊዜ ገዢ ኮሎኔል ሙአምር ቃዛፊን ከስልጣን ካስወገዱ ከ2003 ወዲህ ሊቢያ የተለያዩ የውጭ ኃይላት መፈንጫ ሆናለች። የተባበሩት መንግስታት ድርጅት ባለፈው ታህሳስ እንዳስታወቀው ከ20 ሺህ የሚበልጡ የውጭ ቅጥረኛ ወታደሮችና ተዋጊዎች ሊቢያ ውስጥ ይዋጋሉ። አብዛኞቹ የሶሪያ፣ የሩሲያ፣ የሱዳንና የቻድ ዜጎች ናቸው። የቀድሞው የአፍጋኒስታን ደፈጣ ተዋጊ ቡድን ታሊባን በ20 ዓመታት ውጊያ ከጠላቶቹ የማረካቸውን የጦር መሳሪያዎች አንዳንዶቹን ዛሬ በአደባባይ አሳየ። ታሊባን ከተመሠረተባት ካንዳሃር ከተማ አጠገብ ባዘጋጀው ትርኢት ዘመናዊ ታንኮች፣ ብረት ለበሽ ተሽከርካሪዎችና ሄሊኮፕተሮችን ጨምሮ በብዙ ሺህ የሚቆጠሩ የጦር መሳሪያዎችን ለሕዝብ አሳይቷል። አብዛኞቹ መሳሪያዎች ከቀድሞው የአፍጋኒስታን መንግስት ጦርና ከአሜሪካ ወታደሮች የተማረኩ ናቸው። ይህ በእንዲህ እንዳለ ለአፍጋኒስታን ሕዝብ አስቸኳይ እርዳታ የሚደርስበት ብልሃት እንዲፈለግ የተባበሩት መንግስታት ድርጅት አሳሰበ።
ድርጅቱ ዛሬ እንዳስታወቀው ለሕዝቡ አስቸኳይ እርዳታ ካልደረሰ በጥቂት ወራት ውስጥ ከፍተኛ ሰብአዊ ቀውስ መከተሉ አይቀርም። ኢራን በምርጫ ሰበብ የታጎለውን የኒውክሌር ጉዳይ ድርድር እንድትጀምር ጀርመን ጠየቀች። ኢራንና ሀያላኑ መንግስታት እንደ ጎርጎሪያኑ አቆጣጠር በ2015 ያደረጉትን ስምምነት ያፈረሱት የቀድሞው የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ስልጣን ከለቀቁ ወዲህ እንደ አዲስ የተጀመረውን ድርድር ቴህራን ካለፈው ሰኔ ጀምሮ እንዳቋረጠች ናት። በተለይ የፕሬዚደንት ጆ ባይደን አስተዳደር ስልጣን ከያዘ ወዲህ ከኢራን ጋር ያለውን ልዩነት በማጥበብ ላይ ያተኮረው ድርድር የተቋረጠው ኢራን አዲስ ፕሬዚደንት በመምረጧ ምክንያት ነበረ። ባለፈው ሰኔ የተመረጡት ፕሬዚደንት ኢብራሂም ረኢሲ በድርድሩ ሂደት ከቀድሞው ፕሬዚደንት ጠንከር ያለ አቋም ሳይዙ እንደማይቀሩ በሰፊው እየተነገረ ነው። የጀርመን ውጭ ጉዳይ ሚኒስቴር ቃል አቀባይ ዛሬ እንዳለው ግን ድርድሩ እንደተቋረጠ መቆየት የለበትም። የኢራን ውጭ ጉዳይ ሚኒስቴር በበኩሉ ድርድሩ በ2ና 3 ወራት ጊዜ ውስጥ ይጀመራል ባይ ነው። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ ብሔራዊ ባንክ በሀገሪቱ እየከፋ የመጣውን የዋጋ ግሽበትና የውጭ ምንዛሬ እጥረትን ለመቆጣጠር የተለያዩ እርምጃዎችን ወሰደ። ብሔራዊ ባንክ በባንኮች ላይ የጣለውን የመጠባበቂያ ገንዘብ ክምችት መጠንን በእጥፍ ጨምሯል። ባንኮች ከሚያስገቡት የውጭ ምንዛሪ ግማሹን ለብሔራዊ ባንክ እንዲያስገቡ አዟል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ተዋጊዎች በአማራ ክልል የሚገኙ የአሜሪካ የእርዳታ ድርጅት ዩኤስኤድ በእንግሊዝኛ ምህፃሩ መጋዘኖችን፣ መኪኖችንና የእርዳታ ቁሳቁሶችን መዝረፋቸውን የድርጅቱ ባለሥልጣን አስታወቁ። ባለሥልጣኑ እንዳሉት ሁሉም ተፋላሚ ኃይላት የእርዳታ ቁሳቁሶችን ዘርፈዋል። የዜናው መልእክት የእስካሁኑ ነበር።
አድማጮች፣ የዓለም ዜናውን አደመጥን። ነጋሽን አመሰግናለሁ።
የዜና መጽሔት።
አራት ርዕሰ ጉዳዮችን ይዟል የዜና መጽሔቱ። 13 ሲቪክ ድርጅቶች ለአሜሪካ መንግስት ደብዳቤ ማስገባታቸውን የሚመለከተውን እናስቀድም። ወልቃይትንና አካባቢውን አስመልክቶ የያዘውን አቋም በመቃወም ለዩናይትድ ስቴትስ መንግስት ደብዳቤ ማስገባታቸውን 13 ሲቪክ ድርጅቶች አስታወቁ። የድርጅቶቹ ተወካዮች ዶክተር ሰናይት ደረጀና አቶ አብይ በለው አካባቢዎቹ የአማራ ሆነው ሳለ በአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና ቃል አቀባያቸው በኩል ምዕራብ ትግራይ ተብለው በተደጋጋሚ መጠቀሳቸው የተሳሳተና አግባብነት የሌለው መሆኑን ለዶይቼ ቬለ ገልጸዋል። ስለ ጉዳዩ ዶችቨለ የጠየቃቸው በሲያትል የሚኖሩት ጋዜጠኛ አብርሃ በላይ በበኩላቸው ወልቃይትና አካባቢው አሁን በአማራ ኃይሎች በኃይል የተያዙ የትግራይ ክልል አካል እንደሆኑ ይናገራሉ። ታሪኩ ኃይሉ ከአትላንታ ጆርጂያ ዝርዝሩን አጠናቅሯል።
በሰሜን ኢትዮጵያ የሚካሄደውን ጦርነት ተከትሎ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና ቃል አቀባያቸው ኔድ ፕራይስ በተደጋጋሚ በሚሰጧቸው መግለጫዎች እነርሱ ምዕራብ ትግራይ ከሚሏቸው አካባቢዎች የአማራ ኃይሎች እንዲወጡ ይጠይቃሉ። የኢትዮጵያን የውስጥ ወሰኖችም ሆነ ዓለም አቀፍ ድንበር በኃይል ወይም ሕገ መንግስቱን በመጣስ መለወጥ እንደሌለበትም ያነሳሉ። እነዚሁ በአሜሪካ መንግስት ምዕራባዊ ትግራይ ተብለው የሚጠቀሱት ወልቃይትና አካባቢው ናቸው የሚሉት ዶክተር ሰናይት ደብዳቤውን ማስገባት የተፈለገው ይህንኑ ፍርደ ገምድል ያሉትን አቋም በጽኑ ለመቃወምና ትክክል እንዳልሆነም ለማሳወቅ ነው።
ወልቃይት ጠገዴ፣ ጠለምትና ራያ ከህግ ውጪ ማንኛውንም አይነት ህግ ሳይከተል ህወሓት ወደ ትግራይ አስተዳደር ያካለላቸው ቦታዎች ናቸው። ከህግ ውጪ ተጠቃለው የገቡና በጣም ብዙ የሰብአዊ መብት ረገጣ፣ ጭፍጨፋ፣ መሳደድ የተደረገባቸው ቦታዎች ናቸው እና ምንም አይነት በሰብአዊ ውጪ የመሆኑንም ጉዳይ በሰብአዊ መብት ላይ የደረሰውንም ረገጣ ባላካተተ መልኩ የተሰጠው ይሄ statement ትክክል እንዳልሆነ የሚገልጽ ነው። ከዛም ባለፈ ደግሞ በአጠቃላይ ይሄ ጉዳይ የአንድ የሉዓላዊ አገር የውስጣዊ ጉዳይ መሆኑንም ጠቅሶ ፍርደ ገምድል እንደሆነ የሚያሳይ ነው ደብዳቤው።
አቶ አብይ በለው በበኩላቸው በጉዳዩ ላይ በሰጡን አስተያየት ደብዳቤው የተሳሳተውን የአሜሪካ መንግስት አቋም ለማረምና ለማስተካከል ያለመ ነው።
የተሳሳተ አቋም የአሜሪካ መንግስት ምዕራብ ትግራይ ብለው እየጠሩ ጠላት ህወሓት በኃይል በከለለው በኃይል የትግራይ አካል ባደረጋቸው የጎንደር መሬቶችና በተለይ ወልቃይት ጠገዴ፣ ጠለምት እንዲሁም የወሎ ታሪካዊ መሬቶች ራያን ጨምሮ ማለት ነው። ከዛ አካባቢ የአማራ እና የኢትዮጵያ መንግስት ለቆ እንዲወጣ የሚደረገው ግፊት መሰረተ ቢስ ነው። ይሄም ጠላት የሆነው ህወሓት ለ27 ዓመት በኃይል የያዘውን መሬት ህጋዊ ለማድረግ ወይም የዓለም አቀፍ ድጋፍ ለማግኘት የዘየደው ፕሮፓጋንዳ ነው። የዛ ፕሮፓጋንዳ የዛ ቅስቀሳ ሰለባ ሆነው ይሄንን ነገር በማለታቸው ይሄ ነገር እንዲስተካከል ግንዛቤ እንዲኖራቸው የተጻፈ ነው።
በህወሓት በኩል አሁን ጦርነቱን ላለማቆም ከሚነሱ ምክንያቶች መካከል አንዱ ግጭቱ ከመጀመሩ በፊት በትግራይ ክልል ስር የነበሩ አንዳንድ አካባቢዎች በአማራ ኃይሎች ተይዘውብኛል የሚል እንደሆነ ይታወቃል። የይገባኛል ጥያቄ የሚነሳባቸው አካባቢዎች በታሪክ የትግራይ ህዝብ መሆናቸውን የሚናገሩት ዶቼ ቬሌ ያነጋገራቸውና በሲያትል ነዋሪ የሆኑት ጋዜጠኛ አብርሃ በላይ በኃይል የተያዙ እንደመሆናቸው በኃይል ወደ ነበሩበት ቦታ መመለስ አለባቸው ባይ ናቸው።
እነኚህ ቦታዎች በታሪክም ቢሆኑ የትግራይ ናቸው፣ የትግራይ ህዝብ ናቸው። በህጋዊ መንገድ የተዋቀሩ ከሆነም በህጋዊ መንገድ ጥያቄ ይገባበታል እንጂ በግርግር ኤርትራ እና አብይ አህመድ የሚመራው የወራሪ ጦር ተገን አድርጎ እየተተለተለ የገባው በትግራይ ህዝብ ላይ ይህ ቀረሽ የተባለውን የማፈናቀል የሞት ብዙ ነገር ያደረሰ አማጺ የአማራ ልዩ ኃይል ነው። የአማራ ክልል ይገባኛል ጥያቄ በኃይሉ ለመውሰድ ሞክሯል። የትግራይ TDF ትግራይ Defense Forces ደግሞ ያን በኃይላቸው ማስመለስ የግድ ይላል። ይሄ ለትግራይ ህዝብ በጣም እጅግ ወሳኝ ነው።
እንደ ጋዜጠኛ አብርሃ ውዝግቡን በዘላቂነት ለመፍታት የሚቻለው አከራካሪዎቹን አካባቢዎች ከጦርነቱ በፊት ወደ ነበሩበት ከተመለሱ በኋላ ነው።
ከጦርነቱ በፊት በጉልበት annex የተደረጉትን ቦታዎች ይዘህ ለድርድር አትቀርብም። መሆን ያለበት ወደ status quo ante በህግም ደረጃ ለድርድር የሚቀርበው የትግራይ መሬት ሙሉ በሙሉ ከተመለሰ በኋላ በህጋዊ መንገድ የሚጠይቅ አካል ካለ ጥያቄ ያቀርባል እንጂ 1 ሚሊዮን የሚያክል ከሁመራ፣ ዳንሻ፣ ጸለምት፣ ወልቃይት በሙሉ የነበረው ነዋሪ የትግራይ ህዝብ የትም በትነህ መሬታችንን ወስደናል ተብሎ የሚቋጭ ነገር አይደለም።
ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
አድማጮች፣ ከዓለም ዜናው እንደተከታተልነው የኢትዮጵያ ብሔራዊ ባንክ የዋጋ ግሽበትን ለመቆጣጠር ይረዳል ያለውም በኢኮኖሚ ውስጥ የሚዘዋወረውን የገንዘብ ስርጭት የሚቀንስ ቁጥብ የገንዘብ ፖሊሲን ከዛሬ ነሐሴ 26 ቀን 2013 ዓ.ም ጀምሮ ተግባራዊ እንደሚያደርግ አስታውቋል። ብሔራዊ ባንኩ ግሽበቱን ለመቀነስ ካስተላለፋቸው ውሳኔዎች የባንኮች የመጠባበቂያ ተቀማጭ ምጣኔን በእጥፍ ማሳደግና ከብሔራዊ ባንክ የሚበደሩትን ዓመታዊ ወለድ ምጣኔንም ማሻሻል ይገኝበታል። ዶይቼ ቬለ ያነጋገራቸው የኢኮኖሚ ባለሙያ ኢትዮጵያ ውስጥ እየተስተዋለ ያለውን የዋጋ ግሽበት ለመቆጣጠር ከሁሉም ቀዳሚው ግብርናውን መደጎም ነው ይላሉ። ስዩም ጌቱ ከአዲስ አበባ ዝርዝሩ ልኮልናል።
በኢትዮጵያ ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ግሽበት እልባት ለመስጠት አንዱ መፍትሄ ነው ያለውን ቁጥብ የገንዘብ ፖሊሲ ከዛሬ ጀምሮ ተግባራዊ እንደሚያደርግ የኢትዮጵያ ብሔራዊ ባንክ ትናንት ባወጣው መግለጫ አመልክቷል። ባንኩ በመግለጫው ቁጥብ የገንዘብ ፖሊሲ እርምጃው የዋጋ ንረትን ለመግታት መፍትሄ ሲሆን የጎላ የኢኮኖሚ እንቅስቃሴ ገደብም አያስከትልም ይላል። በመሆኑም ከዛሬ ጀምሮ ባንኮች ከሚሰበስቡት የተጣራ ቁጠባ በኢትዮጵያ ብሔራዊ ባንክ እንዲያስቀምጡ የሚገደዱበት የመጠባበቂያ መጠን ከነበረበት 5% ወደ 10% ያድጋል። የንግድ ባንኮች ለአጭር ጊዜ የገንዘብ እጥረት መፍትሄ ከብሔራዊ ባንክ የሚበደሩበት ዓመታዊ ወለድም ከ13 ወደ 16% ከፍ ብሏል። በዚህ ውሳኔ ላይ ሙያዊ አስተያየት እንዲሰጡንም የፖለቲካል ኢኮኖሚ ተንታኝ ሸዋፈራ ሽታሁንን ጠየቅናቸው።
መንግስት ትላንት ወሰዳቸው የተባሉ እርምጃዎች በትምህርት ቤት monetary economics የሚባል ትምህርት ስንማር የምናውቃት ነገር ነች። ወደ ሳይንሱ መጥቷል መንግስት፣ ጥሩ ነው። የተወሰዱት እርምጃዎች የተለመዱ ናቸው፣ የትም ዓለም ያለ ነው። ለምሳሌ አንደኛ ነገር reserve ratio የተቀማጭ ገንዘብ መጠኑን ከፍ ማድረግ፣ ወደ ኢኮኖሚ ውስጥ ወደ ገበያ ውስጥ የሚረጨውን ገንዘብ መጠን ለመቀነስ። ሁለተኛ ነገር ደግሞ interest rate ወለድ ምጣኔ ከፍ ሲል ገንዘብ የሚበደሩ ሰዎች ቁጥር ይቀንሳል። ከቀነሰ ደግሞ ገበያ ውስጥ የሚረጨው የገንዘብ መጠን ይቀንሳል። ስለዚህ የዋጋ ግሽበቱ አደብ ይገዛል ነው። Monetary policy ላይ ነው መንግስት ያተኮረው። ሌላው ቦንድ መግዛት የሚለው ነገር አሁን እሱ ትንሽ more መጠናት ያለበት ነገር ይመስለኛል። አሁን ግን specific ሆኜ ለጥያቄ እንዲረዳ የዋጋ ግሽበቱን አደብ ከማስገዛት አኳያ መንግስት የወሰዳቸው አራቱ እርምጃዎች classic እና scientific መሆናቸው ግልጽ ነው።
ይሁንና የዋጋ ግሽበት ችግሩ ከዚህም የዘለለ መፍትሄ ይሻል ይላሉ ባለሙያው።
ኢኮኖሚው እድገት ሁናቴ የሚያስከትለው inflation አለ። ወደ hyperinflation እየሄድን እኮ ነው። አሁን በነገራችን ላይ $1 ስንት ገባ አዲስ አበባ? እዚህ ደረጃ ከመድረሱ በፊት መንግስት ከወዲሁ በመሰረታዊ ሸቀጦች ላይ የሚያደርገውን ኢንቨስትመንት መጨመር አለበት። በተለይ ግብርናው ላይ subsidy ማድረግ አለበት። Prime Minister ኡ መናፈሻ ላይ ነው እያተኮሩ ያሉት። እባካችሁ ይህንን በሚዲያችሁ በኩል ጥቆማ ለማድረግ ሞክሩ። ኢኮኖሚክስ የሚለው do the best with what you have፣ በእጅህ ባለው ነገር ምርጡን ነገር ለይተህ ስራ ነው የሚለው። ኢትዮጵያ ሁኔታ የሚቀድመው ግብርና፣ democratization እና የ culture revolution እነኚህ ናቸው። አሁን ችግሩ ኢትዮጵያ ሁል ጊዜ የቤት ስራዋን አትሰራም። ከስር ከስር አንድ የሆነ ከባድ ወይ ጦርነት ወይ ዋጋ ግሽበት ሲመጣ መንደፋደፍ ይኖራል። ለምሳሌ ከአመትና 2 አመት በፊት ግብርናን ደጉሙ ብለን ብዙ ጮኸናል።
የውጭ ምንዛሬ ግኝቶችን ማጠናከርና የተገኘውን የምንዛሪ መጠን በአግባቡ መጠቀም ግሽበቱን ለመቆጣጠር ይረዳል ያለው ብሔራዊ ባንኩ በዚህም ላይ ማሻሻያ አድርጓል። ከዚህ ቀደም ባንኮች ከውጭ ቀጥታ ኢንቨስትመንት፣ ዲያስፖራ አካውንትና ሌሎች ምንጮች ከሚያገኙት የውጭ ምንዛሬ 30 በመቶውን ለኢትዮጵያ ብሔራዊ ባንክ ገቢ እንደሚያደርጉ የሚለው ሕግ ተሻሽለው ከውጭ ንግድ፣ ከግለሰብ ሐዋላና መንግስታዊ ካልሆኑ ድርጅቶች ብቻ የሚገኙ የውጭ ምንዛሪ 50 በመቶውን ለብሔራዊ ባንኩ ገቢ እንዲያደርጉ በሚል አሻሽሎታል። የፖለቲካል ኢኮኖሚ ተንታኝ ሸዋፈራ ሽታሁን የውጭ ምንዛሪው ችግር ማቃለያ መንገዱ ከዚህም ይሻገራል ባይ ናቸው።
IMF Article 4 ምንድን ነው የሚለው? የ IMF አባል የሆነ ማንኛውም ሀገር ስለ አመታዊ ሂሳቡ፣ ስለ transaction ኑ ሂሳቡን ጭምር፣ የሂሳብ መዝገቡን ጭምር ሁሉ የማሳየት ግዴታ አለበት ይላል። በዛች መሰረት እንደው ወደ 2 ቢሊዮን ዶላር አካባቢ ብድርና እርዳታ ለማበደር ተስማምቶ የሄደው። አሁን አንዱ ስምምነት ምንድን ነው የሆነው? የውጭ ምንዛሪ በገበያ ዋጋ እንዲወሰን የኢትዮጵያ መንግስትም ይሄን ነገር ተስማምቶ even black market ፍቃድ ተሰጥቷቸው በገበያ ዋጋ እንዲወሰን ነበር የተባለው። ይሄንንም ስልህ risk እንዳለው አውቃለሁ፣ ግን የዶላር ችግርን ሶስት remedy ነው የምነግርህ ስዩም። አንደኛ ግብርና መደጎም፣ ሁለተኛ ግብርና መደጎም፣ ሶስተኛ ግብርና መደጎም።
የፋይናንስ ተቋማት ለደንበኞቻቸው ብሔራዊ መታወቂያን የሚተካ የተለየ መለያ ቁጥር ያለው መታወቂያ እንዲሰጡና ባንኮች የጋራ የደንበኞች መጠቀሚያ ቅጽ እንዲያዘጋጁ እንዲሁም የባንኮችና መድህን ድርጅቶች የልማት ባንክ ቦንድ እንዲገዙ ብሔራዊ ባንክ በፖሊሲ ማሻሻያው ያካተታቸው ሌሎች ነጥቦች ናቸው። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 14 2013 ዓ.ም. ምርጫ ባልተካሄደባቸው አካባቢዎች በመጪው መስከረም 20 ቀን 2014 ዓ.ም ምርጫ እንደሚካሄድ አሳውቋል። በቤንሻንጉል ጉሙዝ ክልል መተከልና ሌሎች የክልሉ ስፍራዎች ያለው የጸጥታ ሁኔታን በተመለከተ ቦርዱ በክልሉ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎችና ኮማንድ ፖስት ጋር ከትናንት በስቲያ ውይይት አካሂዷል። በውይይቱ ከተሳተፉት የቦሮ ዴሞክራቲክ ፓርቲ የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ፓርቲያቸው ሰላም በሌለበት የሚካሄድ ምርጫ ተአማኒነት የጎደለው በመሆኑ ምርጫው እንዲራዘም ለቦርዱ ማመልከቱን ለዶይቼ ቬለ ገልጿል። የቤንሻንጉል ጉሙዝ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢስሐቅ አብዱልቃድር በበኩላቸው በምርጫ ቦርድ በሚወጣው መርሃ ግብር መሰረት በክልሉ ምርጫ መካሄድ አለበት የሚል ሀሳብ አቅርበዋል። የአሶሳው ዘጋቢያችን ነጋሳ ደሳለኝ በዚህ ጉዳይ ላይ የምርጫ ቦርድ ሀሳብን ለማካተት ያደረገው ጥረት አልተሳካም።
የቦሮ ዲሞክራቲክ ፓርቲ ከዚህ ቀደም ባወጣው መግለጫው በክልሉ በታጣቂዎች ጉዳት የደረሰባቸው የህብረተሰብ ክፍሎች ካሳ እንዲከፈላቸውና ጥቃት አድራሾች ደግሞ ለህግ እንዲቀርቡ ሲል ሀሳብ አቅርበዋል። በቤኒሻንጉል ጉሙዝ ክልል ምርጫ ያልተካሄደባቸው ስፍራዎች አስተማማኝ ሰላም ባለመስፈኑ ምርጫ እንዲራዘም ሲሉም የፓርቲው የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ተናግረዋል። የብሔራዊ ምርጫ ቦርድም በክልሉ ውስጥ የሚንቀሳቀሱ ሁሉም ተፎካካሪ ፓርቲዎችና የመተከል ዞን አስቸኳይ ጊዜ አስተዳደር ወይም ኮማንድ ፖስት ጋር ምርጫው በክልሉ ይደረግ ወይም አይደረግ በሚሉ ሀሳቦች ላይ መምከሩንም ገልጸዋል። የቦሮ ዲሞክራቲክ ፓርቲ አሁን ባለው የጸጥታ ሁኔታ ምርጫ ለማካሄድ አመቺ አይደለም ብሎ እንደሚያምንም አመልክተዋል።
ምርጫ ያልተካሄደባቸው የክልላችን አካባቢዎች በተመለከተ በመጪው መስከረም 20 ምርጫ ማካሄድ ይቻላል ወይስ አይቻልም፣ አሁን ያለው ነባራዊ ሁኔታ ምን ይመስላል በሚለው አጀንዳ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ በእኛ ክልል የሚንቀሳቀሱ የፖለቲካ ድርጅቶችን፣ የክልሉን መንግስት የመተከል ኮማንድ ፖስት እነዚህን አካላት ጠርቶ የግማሽ ቀን ውይይት አድርጓል። እንደምታውቀው ክልላችን በአብዛኛው ቦታዎች ላይ ምርጫ አልተካሄደም። በመተከል ዞን እና ከማሽ ዞን ሙሉ በሙሉ ምርጫ አልተካሄደም። መተከል ዞን እና ከማሽ ዞን እንዲሁም እነዚህን የአሶሳ ዞን 3 ወረዳዎች ጨምሮ በቀጣይ መስከረም 20 ይካሄዳል ተብሎ ነበር። ግን አሁን በክልሉ ውስጥ ባለው የጸጥታ ችግር ምክንያት ምርጫ ለማድረግ ምቹ ሁኔታ ስለሌለ ከፓርቲዎችም ከመንግስትም ከኮማንድ ፖስትም ሀሳብ አስተያየቶችን ለመሰብሰብ ነበር ቦርዱ ጠራ። የሚንቀሳቀሱ ሁሉም የፖለቲካ ድርጅቶች ሁሉም ተመሳሳይ አቋም ነው ያንጸባረቀው። ያውም በአሁኑ ሰዓት በከማሽ ዞንም በመተከል ዞንም ባለው የጸጥታ ችግር ምክንያት ምርጫ ለማድረግ ምቹ ሁኔታ የለም። በአብዛኛው የገጠር ቀበሌዎች እና በአብዛኛው የምርጫ ክልሎች የጉሙዝ ታጣቂዎች የተቆጣጠሯቸው ቦታዎች ስላሉ መንገድም ትራንስፖርትም አገልግሎት መፈናቀል፣ በየቀኑ ጦርነት አለ። በአጠቃላይ የህብረተሰቡም ስነ ልቦና ሲታይ እዚህ ወቅት በመተከል ዞን እና በከማሽ ዞን ምርጫ ለማድረግ ምቹ ሁኔታ የለም። ስለዚህ ማህበራዊ ሰላምና መረጋጋት ሲሰፍን በቀጣይ ምርጫ ቢደረግ ይሻላል የሚል አቋም ነው ተቃዋሚዎች የያዙት።
የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢስሐቅ አብዱል ቃድር በበኩላቸው በክልሉ የጸጥታ ችግር ባለባቸው ስፍራዎች መንግስት ሰላም የማስከበርና ተፈናቃዮችን ወደ ቀያቸው የመመለስ ስራዎችን እየሰራ እንደሚገኝ አመልክተዋል። ብሔራዊ ምርጫ ቦርድ በሚያወጣው መርሃ ግብር መሰረትም በክልሉ ምርጫ መካሄድ አለበት የሚል አቋም ፓርቲያቸው እንዳለውም አክለዋል። በክልሉ አብዛኛው አካባቢዎች ምርጫ ያልተካሄደባቸው በመሆኑ አሁን ባለው የሰላምና ጸጥታ ሁኔታ ምርጫ ማድረግ ይቻላል ብለዋል። ከብሔራዊ ምርጫ ቦርድ ጋር በተደረገው ውይይትም በአካባቢው ያለው የጸጥታ ሁኔታን በተመለከተ ግብዓት ለመውሰድና የጋራ ስምምነት ለመፍጠር ታስቦ የተደረገ መሆኑንና በቀጣይ ቦርዱ በሚወስነው መርሃ ግብር ምርጫ ይካሄዳል ብለዋል።
ምርጫ ቦርድ ግብዓቱን ለመውሰድ ነው ዋናው ውይይቱን አጀንዳውን የከፈቱትና ውይይት የተደረገበት እድል ነው ያለው ብለው ነገር check ለማድረግ እና መሬት ላይ ያለውን ለማረጋገጥ ነው ምርጫ ቦርድ ፕሮግራሙን ያዘጋጀው። ስለዚህ ምርጫ ቦርድ አሁን ባለው መሬት ላይ ያለው ሁኔታ ይሄ ነው የሚመስለው። በጸጥታ ዙሪያ ችግሮች አሉ። አልፎ አልፎ የሚታዩ ግጭቶች አሁንም ሙሉ በሙሉ አልቆመም። ነገር ግን ሙሉ በሙሉ ግጭት እስከሚቆም ድረስ ምርጫ አይደረግም የሚል ከሆነ እስከ መጨረሻ ድረስ ሄዶ ሄዶ ደግሞ ምን ይዞ እንደሚመጣ ስለማይታወቅ ጥበቃ ተጠናክሮበት የክልሉ መንግስትና የፌዴራል ጸጥታ አካላት ኃላፊነት ተወስዶ ጥበቃ ተጠናከረበትና ህዝቡ ለራሱ የሚሆነው መንግስት መፍጠር የሚችልበት እድል ማመቻቸት ተገቢ ስለሆነ ይህ ስራ በየትኛውም ቦታ ላይ እኛ ዝግጁ መሆናችን ፓርቲው እኛ ፍላጎት አለን። የሚደረገው ምርጫ ግን መስከረም 20 ሊሆን ይችላል። ገና መራጭ ምዝገባ ስለሚደረግ ወደ ጥቅምትም ሊሆን ይችላል። እሱ መርሃ ግብሩ የሚያወጣው ምርጫ ቦርድ ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ ነሐሴ 17 2013 ዓ.ም ባወጣው መግለጫ ምርጫ ባልተደረገባቸው የምርጫ ክልሎች ከሚወዳደሩ ፖለቲካ ፓርቲዎች ጋር ውይይት ማድረጉንና የቀጣይ ድምጽ መስጫ ቀን ይፋ ማድረጉን አመልክተዋል። በዚህም መሰረት ሰኔ 14 ምርጫ ባልተካሄደባቸው ምርጫ ክልሎች የድምጽ መስጫ ቀን መስከረም 20 2014 ዓ.ም ሆኖ መወሰኑን የገለጸ ሲሆን የድምጽ አሰጣጡ የሚከናወነው በሶማሌ ክልል፣ በሐረሪና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንደሆነም በመግለጫው ጠቁመዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በድሬዳዋ የሚገኙ 68 ያህል የግል ትምህርት ቤቶች በወርሃዊ ክፍያ ላይ ያደረጉት የዋጋ ጭማሪ የተጋነነ በመሆኑ ጥናት በማድረግ የክፍያ ተመን መውጣቱን የአስተዳደሩ ትምህርት ቢሮ አስታወቀ። በዚህ ውሳኔ መሰረት ማንኛውም የግል ትምህርት ቤት በወርሃዊ ክፍያ ላይ 30% እንዲሁም ለመመዝገቢያ ክፍያ ከ25% በላይ ማስከፈል እንደማይችሉ ገልጿል። የህብረተሰቡ ገቢ ለውጥ ባላመጣበት በአስተዳደሩ የተጨመረው ጭማሪ ተመንም ቢሆን አግባብ ባይሆንም በአንጻሩ የተሻለ ውሳኔ በመሆኑ አተገባበሩ ላይ ቁጥጥር እንዲደረግ ወላጆች ጠይቀዋል። መሳይ ተክሉ ከድሬዳዋ ዝርዝር ዘገባ አለው።
በድሬዳዋ የሚገኙ የግል አንደኛና ሁለተኛ ደረጃ ትምህርት ቤቶች በወራዊ ክፍያ ላይ ያደረጉት 100% የሚደርስ የክፍያ ጭማሪ አግባብ ባለመሆኑ ጥናት በማድረግ የጭማሪ ተመን ማውጣቱን የአስተዳደሩ ትምህርት ቢሮ ኃላፊ ወይዘሮ ሙሉካ ማህመድ ተናግረዋል።
አንደኛ ውሳኔው ለህዝቡ ማወቅ የምንፈልገው ምንም ምዝገባ እንዳያካሂዱ ቀድመን በደብዳቤ ገልጸናል። ህዝቡ መረጃ ይደርሰዋል ብለን ነው የምናስበው። አሁን ግን ወራዊ ክፍያ ደግሞ ልዩነት ነበረው። እስከ 100% በአንድ ጊዜ የጨመረ አለ። አብዛኛው 50 በላይ የገቡ አሉ። እዚህን consider አድርገን በተገኘው ጥናት መሰረት ማንም ትምህርት ቤት ከ2013 ከዛ በፊት ሲያስከፍለው በነበረው ላይ ከ30% በላይ መጨመር እንደማይችል፣ ሁሉም ትምህርት ቤት 25% ምዝገባ ማለት የወራዊ ክፍያው 25% በላይ መብለጥ እንደሌለበት ከሶስት ትምህርት ቤት ውጪ መግባባት ላይ ደርሰናል። ይሄን ስንል አንድ ትምህርት ቤት ወራዊ ክፍያው 1000 የሚያስከፍል ከሆነ የዛ 25% ብቻ ነው ለምዝገባ የሚያስከፍል።
ወላጆችና ቢሮው በጋራ የሚገኙበት ውይይት ሊደረግ ይገባ ነበር ያሉት ኃላፊዋ አንድም ትምህርት ቤት ይህንን አለመወጣቱን ጠቁመዋል።
ጭማሪ ሲያስጨምሩ 51% በላይ ወላጅ መገኘት አለበት። የተማሪ ወላጅ በትክክለኛ ምክንያቱ ተገልጾላቸው ተጠርተው መጥተው 51% በላይ መገኘት አለበት። ከቢሮ ደግሞ ለሕዝብም ለዚህ ለትምህርት ተቋማትም ስለቆምን ሁለቱንም ደግፈን balance አድርገን መሄድ ስላለብን ከትምህርት ቢሮም ባለሙያ ተጠርቶ ደብዳቤ ቀድሞ አሳውቀውን እዛ ሆነን የህዝቡን ጥያቄ ሀሳብ ማዳመጥ አለብን። ትምህርት ቤቱ የሚያነሳውን economically ምክንያቶችን ማዳመጥ አለብን። እዛ ላይ ሆነን ግን እኛም እንደ ሀሳብ እንኳን ማንሳት መወሰን እንድንችል መደረግ አለበት መመሪያ የሚፈቅደው ነገር ግን ይህን ተጨባጭ ጎኖች አንድም ትምህርት ቤት አላደረገም። 68 ትምህርት ቤቶች ድሬዳዋ ውስጥ አሉ። ከነዚህ አንድም ትምህርት ቤት ለትምህርት ቢሮ ያሳወቀ የለም።
100% የሚደርስ የክፍያ ጭማሪ መደረጉ በጣም የተጋነነ መሆኑን ለዶይቼ ቬለ አስተያየት የሰጡ የወላጅ ተወካይ በአስተዳደሩ የተወሰነው የ30% ጭማሪ በአንጻሩ የተሻለ መሆኑን ጠቅሰው በአተገባበሩ ላይ ቁጥጥር እንዲደረግ ጠይቀዋል።
የትምህርት ቤቱ ባለቤቶች ከጨመሩት አንጻር ሲታይ በጣም ፍትሐዊ ነው የወሰነው ውሳኔ። ነገር ግን የወላጆችን አቅም ያገናዘበ ነው የሚለው እሱ ጥያቄ ምልክት ውስጥ የሚወድቅ ነው። ምክንያቱም አንድ ሰው ለሶስተኛ ክፍል ተማሪ 1000 ብር የሚከፍል ከሆነ የ1000 ብር 30% ጭማሪ ያለው ማለት ነው አራተኛ ክፍል ላይ ሲገባ። ስለዚህ 30% አንድ ሰው በአመቱ ላይ ገቢውን ጨምሯል የሚለው ሲታይ በጣም ጥያቄ ምልክት ውስጥ የሚገባ ነው። ነገር ግን የግል ትምህርት ቤቶች ከወሰዱት ወይም ከጨመሩት ጭማሪ አንጻር ሲታይ አስተዳደሩ አንድ እርምጃ ወስዷል። ጠበቅ ያለ እርምጃ በተለይ አሁን 30% ተብሏል። 30%ቱን ላይተገብሩ የሚችሉ ሰዎች አሉ። አምናና ካቻምና እንዲህ ሰብስቦ ትምህርት ቢሮ የወሰነውን ውሳኔ ትምህርት ቤቶች በግል ትምህርት ቤቶች የፈለገ ያስተምር ሀብታም እንዲያስተምር ነው የከፈት ነው ብለው በድፍረት የትምህርት ቢሮን ውሳኔ ሽረዋል። ስለዚህ ይሄ 30% ቢሆን ትምህርት ቢሮ መተግበሩን መቆጣጠርና ያልተገበሩት ላይ እርምጃ ሊወስድ ይገባል የሚል ሀሳብ ነው።
የአስተዳደሩ ትምህርት ቢሮ ያወጣውን የክፍያ ተመን አልተቀበሉም ባላቸው ሶስት የግል ትምህርት ቤቶች ላይ አስፈላጊውን እርምጃ ወስዳለሁ ብሏል። ይህንን ተከትሎ ውሳኔውን አልተቀበሉም ከተባሉ ትምህርት ቤቶች አንድ የግል ትምህርት ቤት ኃላፊ አስተዳደሩ የክፍያ ጭማሪ ተመን በማስቀመጥ የወሰደው ውሳኔ ተገቢ ባይሆንም ተቀብለው ለመስራት መገደዳቸውን ተናግረዋል። ለDW ዘገባ መሳይ ተክሉ ድሬዳዋ።
አድማጮች፣ የምሽቱ የዜናና ዜና መጽሔት ጥንቅር በዚሁ አበቃ። የምትከታተሉት ቦን ከተማ ከሚገኘው ዶቼ ቬለ የሚተላለፈውን የአንድ ሰዓት ስርጭት ነው። ሳምንታዊ መሰናዶዎች እስኪቀርቡ እነሆ ሙዚቃ።
አንቺ አጋዥ ሆነሽኝ ለሕይወቴ ውለታሽን በምን ልካስቴ የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺን እናቴ። በቁልምጫ ማን ልበልሽ እኔ ደስ እንዲለኝ በምን ልጥራሽ እኔ እንደ ወላጅ ጠባቂ ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ በቁልምጫ ማን ልበልሽ እኔ ደስ እንዲለኝ በምን ልጥራሽ እኔ እንደ ወላጅ ጠባቂ ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ እስከማውቀው ድረስ ከኔ ሳትጠብቅ በፍቅር በጽና በፍቅር በጽና።
ይህ ዶቼ ቬለ ነው።
የኢትዮጵያ መንግስት ባለስልጣናት ባለፉት ተከታታይ ቀናት እየተፈጸመ ነው ያሉትን የኢኮኖሚ አሻጥር ለመቀልበስ የተለያዩ እርምጃዎች እየወሰዱ ነው። የዛሬው ከኢኮኖሚው ዓለም መሰናዶ እርምጃዎቹንና የሰሜን ኢትዮጵያው ጦርነት በሀገሪቱ ኢኮኖሚ ላይ ያሳደረውን ጫና ይቃኛል። እሸቴ በቀለ አጠናቅሮታል።
ኢኮኖሚው ዓለም።
የኢትዮጵያ ንግድና ኢንዱስትሪ ሚኒስቴር የኢኮኖሚ አሻጥር በመፍጠር የተከሰሱ 50,450 የንግድ ድርጅቶች መታሸጋቸውን ትናንት አስታውቋል። ሚኒስቴር መስሪያ ቤቱ ባወጣው መረጃ መሰረት 1520 የንግድ ተቋማት ፈቃዳቸው የተሰረዘ ሲሆን 257 ደግሞ ታግደዋል። 80,641 የንግድ ድርጅቶች ማስጠንቀቂያ በጽሑፍ ተሰጥቷቸዋል። ይህ የመንግስት እርምጃ ተግባራዊ ከሆነባቸው መካከል የአዲስ አበባ ከተማ አስተዳደር አንዱ ነው። የአስተዳደሩ የንግድ ቢሮ ኃላፊ አቶ አብዱል ፈታህ የሱፍ ባለፈው ሳምንት መገባደጃ በሰጡ መግለጫ የኢኮኖሚ አሻጥር ሲሰሩ ነበር የተባሉ 1886 የንግድ ተቋማት ላይ እርምጃ እንደተወሰደ ተናግረዋል።
እነዚህ ተቋማት በአንድ በኩል አሸባሪ ህወሓትን በማገዝ፣ እንደዚሁም የተለያዩ ኢኮኖሚ አሻጥሮችን በመፍጠር ሰው ሰራሽ የሸቀጦች እጥረት እንዲኖር በማድረግ ዋጋው እንዲጨምር እና በተለያየ መንገድ ምርትን በማከማቸት የሸቀጦች ዋጋ ተገቢ ባልሆነ መንገድ እንዲጨምር የማድረግ፣ አልፎ አልፎም የከተማዋን ሰላምና ጸጥታ ለማወክ የሚደረጉ እንቅስቃሴዎችን በር የመክፈት እድሎች የታዩበት ነው። ይህንን በመነሻ በማድረግ እነዚህን ድርጅቶች ላይ የማሸግ እርምጃ ተወስዷል።
አቶ አብዱል ፈታ እንዳሉት በዋና ከተማዋ የ657 የንግድ ድርጅቶች ፈቃድ ተሰርዟል። 64 ደግሞ ክስ ተመስርቶባቸዋል።
657 ንግድ ድርጅቶች ላይ ፈቃዳቸውን የመሰረዝ ስራ ተሰርቷል። አጠቃላይ ከንግዱ እንቅስቃሴ አሁን ያለውን ሁኔታ የማይመጥን ተግባር ውስጥ ተሰማርተው ስላገኘን፣ ከንግድ ሕግና አዋጅ ጋር የሚጻረር ስራ ሲሰሩ ስላየን እነዚህን የንግድ ተቋማት ከንግድ ስርዓቱ እንዲወጡ የማድረግ ስራ ተሰርቷል። ከነዚህ ውስጥ 64ቱም የንግድ ሕግና አዋጅን ጠብቆ የማይሰሩ፣ ከዚህም ባሻገር ለህብረተሰባችን ጤና ጠንቅ በሆነ መንገድ የንግድ እንቅስቃሴያቸውን ሲያከናውኑ በነበሩ 64 የንግድ ድርጅቶች ላይ ክስ የመመስረት ስራ ተሰርቷል።
ባለስልጣናቱ ተከስቷል ያሉትን የኢኮኖሚ አሻጥር ለመቆጣጠር የወሰዷቸው እርምጃዎች ግን እነዚህ ብቻ አይደሉም። የአዲስ አበባ ከተማ አስተዳደር ካቢኔ ለ90 ቀናት የቤት ኪራይ ጭማሪ ማድረግ የሚከለክል ደንብ አጽድቋል። ከነሐሴ 18 ጀምሮ ገቢራዊ በሆነው ደንብ መሰረት የመኖሪያ ቤት ኪራይ ዋጋ መጨመርም ሆነ ተከራይን ከቤት ማስወጣት ለ90 ቀናት የተከለከለ መሆኑን የከተማ አስተዳደሩ ባለፈው ቅዳሜ ይፋ አድርጓል። የመዲናዋ አስተዳደር እንዳለው ለተጨማሪ ቀናት ክልከላው ሊራዘም ይችላል። በዋና ከተማዋ ካለፈው ነሐሴ 7 ጀምሮ የመሬት አስተዳደር ተቋማት፣ የመሰረተ ልማት ቅንጅትና ግንባታ ፈቃድ ባለስልጣን እንደዚሁም 11ዱም ክፍለ ከተሞች የመሬትና የመሬት ነክ አገልግሎቶች ላልተወሰነ ጊዜ ሙሉ በሙሉ እንዳይሰጡ ትዕዛዝ ተላልፏል። የኢትዮጵያ ብሔራዊ ባንክ በበኩሉ ባለስልጣናቱ ይፈጽማል ባሉት በዚሁ የኢኮኖሚ አሻጥር ምክንያት ሁሉም ባንኮች መሬት፣ ቤትና ህንፃን ጨምሮ መያዣ በመጠቀም የሚሰጥ ብድር እንዲያቆሙ ውሳኔ አሳልፎ ነበር። በኢትዮጵያ የኢኮኖሚ አሻጥር እየተፈጸመ ነው ወይም ሊፈጸም ይችላል የሚለው ክስ በተደጋጋሚ መደመጥ የጀመረው ህወሓትና የፌዴራል መንግስቱ ውጊያ ከገጠሙ በኋላ ነው። በአዲስ አበባ ከነጋዴዎች ጋር በተካሄደ ውይይት ላይ የዋና ከተማዋ ከንቲባ አዳነች አቤቤ ይህን ተናግረው ነበር።
ኢኮኖሚ ሻጥር ላይ የሚሰራው ስራ ገንዘብ ለማግኘት ብቻ አይደለም። በአንድ በኩል ሀገርን ለማፈራረስ የታለመውን ዓላማ በገንዘብ ለመደገፍም በደንብ ሂሳብ ሰርተው የተነሱበት እንደሆነ ማየት ችለናል።
በጀርመኑ የፍራይቡርግ ዩኒቨርሲቲ አርኖልድ ቤርግሽትራሰር ማዕከል የፖለቲካ ኢኮኖሚ ተመራማሪው ዶክተር ቤኔዲክት ካምስኪ እንደሚሉት የሰሜኑ ጦርነት ከኮሮና ወረርሽኝና ቀድሞም መፍትሄ ካልተበጀለት የዋጋ ግሽበት ጋር ተደማምሮ በኢትዮጵያ ኢኮኖሚ ላይ ብርቱ ጫና አሳድሯል።
The first crisis that basically hit Ethiopia like the global economy the last 18 months was the outbreak of the COVID-19 pandemic.
በኢትዮጵያ የመጀመሪያው ቀውስ ባለፈው 18 ወራት በዓለም ኢኮኖሚ እንደሆነው ሁሉ የኮቪድ-19 ወረርሽኝ ነው።
And actually, in absolute numbers, Ethiopia went well through the first year of COVID.
በአጠቃላይ ቁጥር በመጀመሪያው የኮቪድ አንድ ዓመት ኢትዮጵያ ደህና አልፋለች።
So it was still recording the highest foreign direct investment inflows in Africa.
ከ2019 በመጠኑ ዝቅ ቢልም በምስራቅ አፍሪካ ከፍተኛ የውጭ መዋለ ንዋይ የተቀበለች ሀገር ነበረች።
Worldwide, this was In January 2021, the beginning of the African Continental Free Trade Area trading actually started, which Ethiopia is part of.
በጥር 2021 ኢትዮጵያ አባል የሆነችበት የአፍሪካ ነፃ አህጉራዊ የንግድ ቀጠና ንግድ ጀመረ። ይህ በ2018 በመንግስት ከተጀመረውና በ2019 ከተጠናከረው ማሻሻያ ጋር ተዳምሮ ተስፋ ሰጪ ነበር።
And more very promising. Together with the hospitality was the
በዚያ ላይ የቢዝነስ ከባቢውን ለማጠናከር፣ ኢትዮጵያን ለውጭ ባለሀብቶችና የአገር ውስጥ ባለሀብቶች ተስፋ ሰጪ የኢንቨስትመንት መዳረሻ ለማድረግና በማምረቻው ዘርፍ የሚፈጠረውን የስራ ዕድል ለመጨመር የታቀደው የአገር በቀል የኢኮኖሚ ማሻሻያ አለ።
and 2019, there's the homegrown agenda. You can say that basically investment worldwide is more expensive.
ከዚያ በታህሳስ የተፈጠረው ኢኮኖሚውን አናወጠው።
We capital is prices for basic food staple food, transportation, fuel price was increased earlier in the year.
ከዚያ በኋላ ለኢኮኖሚው መቀዛቀዝ አስተዋጽኦ ያበረከቱ የተለያዩ ምክንያቶች አሉ። ትልቁ ችግር ባለፉት ዓመታት እንደሆነው ሁሉ ከፍተኛ የዋጋ ግሽበት ነው።
Side, same time, wages are not really going up.
በአሁኑ ወቅት ሁሉም ነገር እየተወደደ ነው ማለት ይቻላል።
And since Ethiopia is mainly import dependent, especially shortage of foreign currency is toll, which is then again basically the conflict expenditure for law enforcement operations and for the military here, combined the money the government dedicated to Prime Minister already on rebuilding
በዋና ከተማዋ የምግብና የመጓጓዣ ዋጋ ጨምሯል። ቀደም ብሎ የነዳጅ ዋጋ ጨምሮ ነበር። ኪራይ እየጨመረ ነው። ነገር ግን በተመሳሳይ ጊዜ ደሞዝ እያደገ አይደለም። ኢትዮጵያ ከውጭ በምታስገባው ሸቀጥ ላይ በዋነኛነት ጥገኛ በመሆኗ በተለይ የውጭ ምንዛሪ እጥረት ከፍ ያለ ተጽዕኖ አሳድሯል። በዚያ ላይ ግጭቱን ስንመለከት ለሕግ ማስከበር ተልዕኮው ለጦሩ ጠቅላይ ሚኒስትሩ እንዳሉት በትግራይ የወደሙ መሰረተ ልማቶችን ለመገንባትና በመላ አገሪቱ ሰዎችን ለመመገብ መንግስት ያወጣው ወጪ ተደማምሮ የውጭ ምንዛሪ አቅርቦት ላይ ተጽዕኖ አሳድሯል።
damaged infrastructure in Tigray, feeding people across the country. This obviously also affects the availability of foreign currency.
ጥቅምት 24 ቀን በይፋ የተቀሰቀሰው ውጊያ ያስከተለው ሰብአዊ ቀውስ ከዕለት ወደ ዕለት እየጨመረ ሄዷል። በትግራይ ኤሌክትሪክና ቴሌኮምን የመሳሰሉ መሰረታዊ አገልግሎቶች እንደተቋረጡ ናቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ባለፈው ሳምንት ለጸጥታ ጥበቃው ምክር ቤት እንደተናገሩት ከ2 ሚሊዮን በላይ ሰዎች ተፈናቅለዋል። ሌሎች 1 ሚሊዮን ሰዎች ደግሞ ነፍሳቸውን ለማቆየት ምግብ፣ ውሃና መጠለያን የመሳሰሉ ሰብአዊ እርዳታ ጠባቂ ሆነዋል።
እንግዲህ
ጉቴሬሽ የጸጥታ ጥበቃው ምክር ቤት የትግራይ ቀውስ ላይ በመከረበት ስብሰባ በሰጡ ማብራሪያ ውጊያው ኢትዮጵያን ከ1 ቢሊዮን ዶላር በላይ እንዳሳጣት ሲናገሩ ተደምጧል።
በሰላም ምክንያት የተነሳ እስካሁን ድረስ በረራውም እንዳልቆመ ነው እየሰማን ያለ ነው፣ እያየንም ያለ ነው። ይሄ አልበቃ ብሎ እውነት ለመናገር
The conflict is also taking a heavy economic toll, illustrating once again the utter folly of war.
በጣም ለመናገርም እንኳን ራሱ የሚከብደው የህፃናቶች ሞት ነው።
ግጭቱ በኢኮኖሚው ላይ ከባድ ጫና አሳድሮ የጦርነትን ከንቱነት በድጋሚ
$100 billion from the country's
ህፃናቶች
እያመለከተ ነው።
debt
ውጊያው እስካሁን ከ1 ቢሊዮን ዶላር በላይ ከአገሪቱ ካዝና አራቁቷል።
ምናልባት ልጅ ያለው ሰው በእውነት ለልጅ ምናልባት
ዕዳ እየጨመረ ነው።
Has already drained over $1 billion from the country's coffers.
ብድር የማግኘት ዕድል እየደረቀ ነው። የዋጋ ግሽበት ጨምሯል።
ህፃኖች ምንም ነገር አያውቁም።
መሰረታዊ የምግብ ግብዓቶች አቅርቦት እየተመናመነ ሄዷል።
Access to credit is drying up.
እንደው ምንም ነገር በእነሱ ላይ መፍረድ ራሱ የሚከብድ ነው።
Inflation is growing higher and basic food items are running low.
ከምንም ነገር እነሱ ነፃ ናቸው።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽን ጨምሮ ዓለም አቀፉ ማህበረሰብ ግጭቱ ለኢትዮጵያ አንድነትና ለቀጣናው መረጋጋት ስጋት መሆኑን በተደጋጋሚ ገልጸው የተኩስ አቁም እንዲደረስ ቢወተውቱም እስካሁን ይሄ ነው የሚባል መፍትሄ አልተገኘም።
ይህንን ራሱ የሚጎዳና የሚጠቅመውን እሳትም ሆነ ምንም ሆነ እንኳ ራሱ ለይቶ የማያውቁ ህጻናቶች በእስር ቤት እየተሰቃዩ በዚህ በረሃብና በተለያየ በሽታ ህይወታቸው በጣም ተቸግረዋል።
የውጊያ አውድማው ወደ አማራና አፋር ክልሎች ከተስፋፋ በኋላ ዜጎች ከቀያቸው መፈናቀላቸው ቀጥሏል። ትምህርት ቤቶችና የጤና ማዕከላትን ጨምሮ መሰረታዊ የአገልግሎት ተቋማት ለዝርፊያና ለውድመት ተጋልጠዋል።
ስለዚህ ለነዛ ህጻናቶች አሁንም ድምፅ መሆን አለብን።
የፖለቲካል ኢኮኖሚ ተመራማሪው ቤኔዲክት ካመስኪ ግጭቱ በጊዜ ሁነኛ መፍትሄ ካልተገኘለት ሌሎች የኢኮኖሚ እቅዶች ላይ ጭምር ዳፋ እንደሚኖረው ለዶይቼ ቬለ አስረድተዋል።
በርካታ ሰው የሚገርማችሁ እውነት ለመናገር የሚገርም ነው። በጣም የሚጮህ እንኳ ራሱ የተወሰነ ሰው እኮ ነው። እየተመረጠ ነው አሁን እየተጮኸ ያለው።
We had the first successful tender of the first telecommunication license.
በጣም ይገርማል። በጣም በጣም የሚገርም ነው።
Now the second license is auctioned.
የመጀመሪያው የቴሌኮም ፈቃድ ጨረታ በስኬት ተጠናቋል።
But at the same time,
ሁለተኛው ፈቃድ ለጨረታ ሊቀርብ በሂደት ላይ ነው።
ከዚህ በፊት ስንት ነገር ሲጮህ የነበረው ማህበረሰብ
we have
ባለወረቶች ኢትዮጵያ ተስፋ ሰጪ የኢንቨስትመንት መዳረሻ ነች ወይ የሚለውን
አሁን ዝም ብሎ
investors reconsidering Ethiopia as really
ጉዳይ እንደገና እያጤኑት እንደሆነ ታዝበናል። የተረጋጋች አይደለችም። ግጭቱ በአገሪቱ አብዛኛው ክፍል
አሁን ዝም ብሎ ነው ያለው።
destination
አለመረጋጋት ሊፈጥር ይችላል።
እየሰማ እንዳልሰማ፣ እያየ ልክ እንዳላየ ማለት ነው።
ይህ ደግሞ የሚመጡ ኢንቨስተሮች በስራ ላይ ሊገጥማቸው የሚችለውን ስጋት ይጨምራል።
To destabilize large parts of the country.
በአሁኑ ወቅት ሁለት አበይት ጉዳዮች እየተከናወኑ ናቸው።
We have seen the Ethiopian industry
አንደኛው የቴሌኮሙኒኬሽን
ስለዚህ
is
ኢንዱስትሪውን ለግሉ ዘርፍ ክፍት ማድረግ
ለእነዚህ
major
ሲሆን የኢትዮጵያ የስኳር ኢንዱስትሪን ወደ ግሉ ዘርፍ ማዛወር ወይም እንደገና ማዋቀር ናቸው።
ወንድሞቻችን ወይም ደግሞ ለእነዚህ ህፃናቶች ለእነዚህ ልጆቻችን እከሌ ይጮህ እከሌ አይጮህ ማለት ሳይሆን
was a huge
የስኳር ኢንዱስትሪው በኦሮሚያና በትግራይ የመንግስት ይዞታ የሆኑ ፋብሪካዎች አሉት።
ነገር ግን እንደው ሰው መሆን ብቻ በቂ ነበር ለእነዚህ ድምፅ ለመሆን።
ይህ ግዙፍ የልማት ፕሮጀክት ነበር።
Consider the investment
እነዚህ አካባቢዎች ሁሉ ብዙ ባለወረቶች መረጋጋት
አሁንም ቢሆን
and
እስኪኖር ኢንቨስትመንታቸውን እንደገና ሊያጤኑ የሚችሉባቸው ናቸው።
ለእነዚህ ህፃናቶች ፍትህ ያስፈልጋል። ወደ ሀገራቸው መንግስት የሚገቡበትን መንገድ ማመቻቸት አለበት።
እነዚህ ግዙፍ ኢንቨስትመንቶች የስራ ዕድል ለመፍጠር የሚደረገውን ጥረት ለማገዝ በትክክለኛው ጊዜ ካልመጡ ይህ የማሻሻያ ሀሳቡ ላይ ተጽዕኖ ሊያሳድር ይችላል።
ሀገር ቤት እንትን ነው፣ ሀገር ቤት ስቃይ ነው፣ ሀገር ቤት ጦርነት ነው ምናምን ምናምን ነገር ምንም ከዚህ ጋር የሚገናኝ ነገር የለውም፣ አይገናኝም።
come in at the right time to really help create jobs, then this might be affecting the overall reform idea.
ሀገር ቤት ያለው ራሱን የቻለ ሌላ ችግር ነው። ይህኛው ጉዳይ ሌላ ነው።
አድማጮቻችን፣ የዛሬው የከኢኮኖሚው ዓለም
ስለዚህ
ሳይንስና ቴክኖሎጂ።
ትልቁ ነገር ያለው ትልቁ ቁልፍ ሚና እየተጫወተ ያለው መንግስት ነው።
በኢትዮጵያ የሕክምና መሳሪያዎች በአብዛኛው በከፍተኛ የውጭ ምንዛሪ ተገዝተው ከውጭ የሚገቡ ናቸው።
ለምንድን ነው የማይቀበለው መንግስት? የሀገር ትኩሳት የሀገር ምናምን ምንም ከዚህ ጋር የሚገናኝ ነገር የለውም።
ተገዝተው ወደ ሀገር ከገቡ በኋላም ቢሆን ብልሽት ካጋጠማቸው በሀገር ውስጥ የተሟላ የጥገና አገልግሎት ባለመኖሩ ለጥገና የሚወጣው ወጪ ቀላል አይደለም።
አሁንም እኛ የምንጮኸው ህፃናቶች አይሞቱ፣ ወደ ሀገራቸው ይግቡ።
ይህንን ችግር ለመፍታት ይመስላል ከወደ ጅማ አንድ ወጣት ባለሙያ የሕክምና መሳሪያዎችን በሀገር ውስጥ ማምረት ጀምሯል።
ህፃናቶች በምግብ እጥረት በሙቀት
ሰላም ጤና ይስጥልን አድማጮቻችን፣ የዛሬው የሳይንስና ቴክኖሎጂ ዝግጅት ከዚህ ወጣት ጋር ቆይታ አድርጓል።
እንደ ቅጠል እየረገፉ ነው ያሉት፣ እያየን ነው። የአንድ የሚኒስቴር ወይም ደግሞ የአንድ የባለስልጣን ልጅ እዛ ላይ እንደዚህ ሆኖ ቢሞት ምንድን ነበር የሚፈጠረው?
አብራችሁን ቆዩ። ወጣት ሀብታሙ አባፎጊ የባዮሜዲካል ምህንድስና ባለሙያና ከፍተኛ ተመራማሪ ነው።
ይሄን መገመት ማንም አያቅተው፣ ማንም አያቅተው። እውነት ለመናገር
ወጣቱ የመጀመሪያና የሁለተኛ ዲግሪውን በባዮሜዲካል ምህንድስናና በንግድ አመራር ከጅማ ዩኒቨርሲቲ አግኝቷል።
እናት ግን እጇ ላይ እየሞተባት ተመልከቱ። እጇ ላይ
በተማረበት የጅማ ዩኒቨርሲቲ የባዮሜዲካል ሕክምና የቴክኖሎጂና የፈጠራ ማዕከል አስተባባሪ ሆኖ በመስራት ላይ ይገኛል።
ጀናዛው እንኳ ሂዶ እንኳ ለመቅበር በጣም እኮ የሚያሳዝን ነው ወገኖች፣ በጣም የሚያሳዝን ልብ የሚሰብር ነው።
ወጣቱ በጎርጎሪያኑ 2015 ዓ.ም.
እስከ መቼም እስከ ህልፈተ ሞት ድረስ እናት የሆነች እጇ ላይ እንደዛ እየሞተባት በተለያየ ነገር ወላሂ ሀዘኑ ራሱ ከውስጡ አይጠፋም።
የአፍሪካ ኢንተርፕርነርሺፕ ሽልማት አሸናፊ በመሆን ባገኘው ገንዘብ ሲምቦና አፍሪካ ሄልዝ ኬር በሚል ስያሜ ኃላፊነቱ የተወሰነ የግል ማህበር መስርቷል። በዚህ ተቋም ላለፉት 7 ዓመታት ከሌሎች የሙያ አጋሮቹ ጋር በመሆን የሕክምና መሳሪያዎችን በሀገር ውስጥ ለማምረት ምርምር ሲያካሂድ ቆይቷል።
እንዴት መንግስትስ ሴት ልጅ የለውም ወይ? ህፃናት ልጆች የሉትም ወይ? እሱስ እናት አልነበረውም ወይ?
በዚህም ያለ ጊዜያቸው ቀድመው ለተወለዱና ከክብደት በታች ለተወለዱ ጨቅላ ሕጻናት ሙቀት የሚሰጥ መሳሪያ በተሳካ ሁኔታ ሰርቷል።
እናቶች አሁን ልጆቻቸው እጃቸው ላይ እንደዚህ እየሞቱ ዝም ብሎ ማየት የዓለም ሚዲያም እኮ አሁን እኮ እየተገረመ እኮ ነው ያለው።
ይህ የጨቅላ ህጻናት ማሞቂያ abnormal body temperature ሰውነታቸው ሙቀት ላልነሱ ህጻናት 7.5 በታች ለሆኑ ህጻናት የሚያገለግል ነው።
ይኸው ትናንትና በሞተው ህፃን ልጅ ምናልባት ይሄ ካሜራ ስላየውና ስለወጣ ነው።
ምንድን ነው ያለ እድሜያቸው ለሚወለዱ ህጻናት የሚያገለግል ነው።
ካሜራ ሳያያቸው ማንም ሳያውቅ በርካታ ህፃኖች በተለያየ በሽታ በሙቀት በምን በራብ በምን ሙተዋል።
እኛ ሀገር ላይ almost በዚህ hypothermia በሚባለው ሁኔታ 47% የሚሆኑ ህጻናት ያልተቃሉ ወይም normal low birth weight ክብደታቸው አነስተኛ ሆኖ ወይም preterm ሆኖ ይወለዳሉ።
እዛ ውስጥም ራሱ ተናግረዋል። ይሄ ስንተኛ ህፃን ልጅ ነው?
ለእነዚህ ህጻናት የሚያገለግል ማሽን ነው።
At least 5 ወር ስድስተኛ የሚታወቁት እንኳ ራሱ የማይታወቅ ስንቱ ሙቷል።
ይሄ ማሽን በአሁኑ ሰዓት ሙሉ በሙሉ ዓለም አቀፍ ደረጃውን በጠበቀ መልክ ተሰርቶ አልቆ ቀጣዩ የ clinical trial የተዘጋጀ ማሽን ነው።
ይህን ጊዜ
በሕክምና መሳሪያ እጦት በአካባቢው ይመለከተው የነበረው የጨቅላ ሕጻናት ሞት የምርምር ስራውን በዚሁ ዘርፍ እንዲያተኩር ያደረገው ሀብታሙ ሁለተኛ ስራውም ቢሆን ሕጻናት ከተወለዱ በኋላ በተለያዩ ምክንያቶች የሚያጋጥሟቸው በእንግሊዝኛው አጠራር jaundice ወይም የቆዳ ቀለም ቢጫ መሆን በሽታን የሚያክም መሳሪያ ነው።
ስለዚህ ያም ሆነ ይህ ለእነዚህ ህፃናቶች ልጆች መፍትሄው ያለው ወደ ሀገር እንዲገቡ ከመንግስት እጅ ነው። ሌላ ማንም አይደለም። መንግስት ያለውን ችግሩን እንደምንም አድርጎ ተቻችሎ አገር ቤት ያለው ችግርም ሆነ የውጭም ጫና ሆነ የምንም ሆነ እነዚህን ሰዎች እንዲገቡ ማድረግ ይቻላል።
ይህ የሕክምና መሳሪያ በፀሐይ ብርሃን እንዲሰራ ተደርጎ የተዘጋጀ በመሆኑም ኤሌክትሪክ በሌለባቸው አካባቢዎች ጭምር ተደራሽ ማድረግ ይቻላል።
ያለምንም ችግር ያለምንም
ከዚህ ሌላ ደግሞ የ neonatal jaundice treatment ባል ማሽን አለ።
ቅድመ ሁኔታ እኒህ ሰዎች መግባት ይችላሉ፣ እነሱ ካሰቡበት ማለት ነው።
ይሄም በተመሳሳይ